ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አምሽታችኋል? የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የኮሌጆች ክፍለ ጊዜ እነሆ ጀምሯል። በተለይ ባለፉት የተወሰኑ ሳምንታት ስለተወሰኑ ዩኒቨርሲቲዎች፣ ኮሌጆች እያነሳን በተለይ አዲስ አበባ ዩኒቨርሲቲ ላይ ትኩረት ሰጥተን ዩኒቨርሲቲው እንዴት ተመሰረተ፣ የመጀመሪያው ዩኒቨርሲቲ ወይም ኮሌጅ እንዴት ተቋቋመ እያልን ከዛም በፊት የባህር ዳር፣ የሰመራ የተለያዩ ዩኒቨርሲቲዎችን እስከ አራተኛው generation የሚባሉት የቅርብ ጊዜ ዩኒቨርሲቲዎች ድረስ ያሉትን ታሪኮች ወደኋላም ወደፊትም እያልን ካለፍ ገደም በወፍ በረር ለመጎብኘት ለማወቅ ጥረናል። ዛሬ ደግሞ በእስከ ዛሬው የኮሌጅ ክፍለ ጊዜያችን ባለማንሳታችንም በእርግጥ የተወሰኑ ሰዓሊያንን ጋብዘን ስለ የትምህርት ቤቶቻቸው፣ ስለ ትምህርት ቤታቸው፣ ስለ ትምህርት አሰጣጡ፣ ስለ አስተማሪዎቻቸው አውርተናል። ግን በተቋም ደረጃ ከኃላፊው ጋር ስናወራ ይሄ የመጀመሪያ ጊዜያችን ነው። ዛሬ የአለ የስነ ጥበብና ዲዛይን ትምህርት ቤት በአዲስ አበባ ዩኒቨርሲቲ የአለ የስነ ጥበባትና ዲዛይን ትምህርት ቤት ዳይሬክተሩን ወዳጄን አንደበተ ርቱዕን በጣም ሰው አክባሪውን ጥቁር እንግዳችን አድርጌ ጋብዣዋለሁ። ጥቁር እንግዳችን የሆነበት ምክንያት ደግሞ ለዚህ ለለዛ ፕሮግራም የመጀመሪያ ጊዜ በመምጣቱ የተነሳ ጥቁር እንግዳችን ይሁን እንጂ በተለያዩ አጋጣሚዎች ውስጥ ስንገናኝ ከኔ ጋር እንኳን መልካም ወዳጄ ነው። ብዙ ቁም ነገሮችን በተለይ በስነ ጥበቡም፣ በሙዚቃውም፣ በስዕሉም በተለያዩ ጉዳዮች ላይ ስንወያይ እየተወያየን ብዙ አሳልፈናል። ዛሬ ግን በተለይ በዚህ ሳምንት ይሄ ፕሮግራም ከመጀመሩ በፊት እንዲህ ቁጭ ብለን ስቱዲዮ ስናወራ እባክህ ይህንን ፕሮግራም ረዘም ሊል ስለሚችል በ2 ሳምንት ከፍለን እንድናየው ይሁን። በመጀመሪያው ሳምንት ላይ በተለይ ስለ አለ የስነ ጥበባትና ዲዛይን ትምህርት ቤት ጉዳይ እናውራ። በሚቀጥለው ሳምንት ደግሞ አንተን ባገኘው እጠይቅህ ነበር እምለውን ግላዊ ሕይወቱን፣ ሙያዊ ሕይወቱን፣ አስተሳሰቡን፣ የሕይወት ፍልስፍናውን በተመለከተ ደግሞ አንድ ፕሮግራም መስራት እፈልጋለሁ እና እሺ በለኝ ብየው ነበር። እናንተ አድማጮቻችንን አክብሮ እሺ ብሎኛል። ስለዚህ ውይይታችን 2 ሳምንታትን ይወስዳል ማለት ነው። በዚህኛው ሳምንት ስለ አለ የስነ ጥበባትና ዲዛይን ትምህርት ቤት ጉዳዮች አንስተን እንወያያለን። ይህ ጥቁር እንግዳዬ አገኘሁ አዳነ ድልነሳው ይባላል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንኳን ደህና ቆየኸኝ ብሬ።
መቼም አንተ መምህር ነህ፣ ተማሪ ነበርክ፣ አሁን ኃላፊ ሆንክ። በእነዚህ ሶስት እርከኖች ላይ ከዛ ደግሞ ሰዓሊ ነህ። በእነዚህ ሶስት እርከኖች ላይ በዚህ ኪነ ጥበብ ውስጥ ወይም በዚህ ስነ ጥበብ ውስጥ አልፈሃል። እንደው ለውይይታችን ለጨዋታችን መጀመሪያ አለ ስነ ጥበባትና ዲዛይን ትምህርት ቤት ስያሜውን እንዴት ተሰጠው? አሁን ያለበት ደረጃ ለመድረስ ምን ምን ጉዳዮችን አለፈ? አንተ ስንተኛው ኃላፊ ነህ? ሹመኛ ነህ? መቼም የጥበብ ሰው ሹመኛ ይባላል። በሱን ጀምር።
በጣም ጥሩ ብሬ፣ በጣም ስለጋበዝከኝ ደስ ይለኛል።
ክብሩ ለእኔ ነው።
ለምንድን ነው የስነ ጥበብን ለዛ ነገር የሚያውቅ ሰው ጋር መገናኘትና እንዲህ ያለ ወግ ያለው ጨዋታ ለመጫወት መታደል ትልቅ ነገር ነው። በጣም አክብሮት አለኝ ለምታዘጋጀው፣ ለምትሰራው፣ ለምታስደምጠን ነገር ሁሉ በጣም ትልቅ አክብሮት ነው ያለኝ እና ለዚህ ፕሮግራም ስጠራ በጣም ነው ደስ ያለኝ።
ያክብርልኝ።
ወግ አዋቂ ሰው ጋር ለማውራት በጣም ከባድ ነው፣ ግን እሞክራለሁ። እንግዲህ እንዳልከው አለ የስነ ጥበብና ዲዛይን ትምህርት ቤት በቀደመ ስሙ አዲስ አበባ ስነ ጥበብ ትምህርት ቤት እንደሚባለው አዲሱ ስሙ ካለፉት 11 12 ዓመታት ወዲህ አለ የስነ ጥበብና ዲዛይን ትምህርት ቤት ተብሏል። እንግዲህ የምስረታው ጊዜ ለአድማጮቻችን ትንሽ መረጃውን refresh ለማድረግ ለማስታወስ ያህል ሐምሌ 16 1950 ነው በይፋ ተመርቆ የተከፈተው። እንደምታውቁት ሐምሌ 16 የንጉሠ ነገሥት አፄ ኃይለሥላሴ ልደት ቀን ነው። እንግዲህ በጣም አብይ የሚባሉ ሁለት በንግግራቸው ፍሬ ከናፍር ላይ ተጽፎ ይገኛል። በንግግራቸው ላይ በጣም ሁለት መሰረታዊ ነገሮች አንስተዋል። አንደኛው ምንድን ነው? እንደነዚህ ያሉ የስነ ጥበብ ዘርፎች የሰውን ልጅ መንፈሳዊ ጠባይ የሚሞሉ፣ የሰው ልጅ መንፈሳዊ ጠባይ የሚያክሙ፣ የሚያለሙ ስለሆኑ ዳቦ ለማይሞላው ሰብአዊ ጠባይ የሚያገለግል የሙያ ዘርፍ፣ የእውቀት ዘርፍ ስለሚያስፈልገው ሕዝባችን። ሁለተኛው ነባር የስነ ጥበብ ታሪክ አለን ነው ወይም ነባር የስነ ጥበብ ታሪክ አላቸው ከሚባሉ የዓለም ሀገራት አንዷ ናት ኢትዮጵያ። ስለዚህ ያ የስነ ጥበብ ሀብት በዘመናዊ ትምህርት ስላልታገዘ ለሌላው ዓለም አውጥተን መሸጥ ስላልቻልን ወይም ከሌላው ዓለም የስነ ጥበብ እውቀት ጋር ስላላናበብነው ከዘርፉ የሚገኘውን ጥቅም አላገኘንም። ስለዚህ ከዘርፉ የሚገኘውን ጥቅም እንድናገኝ ታስቦ ይሄ ትምህርት ቤት ተከፍቷል ብለው እንደተናገሩ ተጽፎ ይገኛል። እንግዲህ ቃል በቃል አይደለም፣ በእኔ አተረጓጎም ነው። በ1951 ዓመተ ምህረት የመጀመሪያዎቹን ተማሪዎች ተቀበለ። እንግዲህ አሁን እስካለንበት አሁን የለውጡን ጊዜ ያለፈውን 3 ዓመት ስንጨምር አራት ስርዓት
አስተናግዷል፣
አሳልፏል። በዚህ የረጅም ጉዞ የጎልማሳ እድሜው እንግዲህ nearly 64 65 ዓመት
64
አመቱ ነው። እንግዲህ በዚህ የ64 ዓመት ጉዞ ውስጥ የስርዓተ ትምህርት፣ የመሰረተ ልማት፣ ሌላም ሌላም ለውጦች አድርጓል። እንግዲህ ሲጀምር እንግዲህ ዘመናዊ ስነ ጥበብ ትምህርት ያልተለመደ ስለነበረ ከ high school፣ ከመለስተኛና ሁለተኛ ደረጃ ትምህርት ቤት አካባቢ ያሉ ባለ ተሰጥኦ ተማሪዎችን እየመለመለ ይቀበል ነበረ እና እያደገ እንግዲህ እንደዚህ እያለ እያደገ አሁን እስካለንበት ዩኒቨርሲቲው ጋር join እስካደረገበት ጊዜ ድረስ መጥቷል። ከ22 ወይም 21 ዓመቱ ይመስለኛል ከአዲስ አበባ ዩኒቨርሲቲ ጋር አብሮ የሆነው። ከዛ በፊት ራሱን
ችሎ ነበር።
በአንዴ በባህል ሚኒስቴር፣ አንዴ በትምህርት ቢሮ፣ መጀመሪያ በትምህርት ሚኒስቴር ብቻውን እንደዚህ እንደዚህ እያለ በተለያዩ መዋቅሮች ውስጥ አልፏል። በመጀመሪያዎቹ አካባቢ የውጭ አገር መምህራን ነበሩበት። እኔ እንኳን የማስታውሳቸው እነ ፉሞ የሚባሉ፣ እነ ኸርበርት ሳይለር የሚባሉ፣ እነ ዊንዲ ኪንደር እንደዚህ እንደዚህ የሚባሉ መምህራን ነበሩ። በእርግጥ በዛ ጊዜ እነ ታደሰ ግዛው የተባሉ፣ ይገዙ ብስራት፣ አለፈለገ ሰላም የተባሉ መምህራን ነበሩበት። ግን በጣም ተሰሚ ተደማጭ ገናና መምህራን ውጭ ሀገር ሰዎች ነበሩ። እንግዲህ እንዴት አንዱን ይዞ አንዱን እንዳይሆን እንጂ ከየት መጀመር እንዳለብን፣ ለምሳሌ አለ ፈለገ ሰላም ከመምጣታቸው በፊት በኢትዮጵያ ዘመናዊ የስነ ጥበብ ትምህርት ውስጥ አገኘሁ እንግዳና አበበ ወልደ ጊዮርጊስ ቀድመው ይጠራሉ።
እንደውም አገኘሁ እንግዳ በመልክም በስምም አገኘሁ አዳነን ይመስላሉ ይባላል።
አዎ፣ በጣም ነው የምንመሳሰለው። እኔም ሳየው የአንድ የቀለም ቅብ ስራቸውን በጣም ነው ይገርመኝ፣ የራሴ portrait ይመስለኛል። እነሱ እንግዲህ ምንድን ነው ታዬ ማን ነው አበበ ወልደ ጊዮርጊስ፣ አገኘሁ እንግዳ፣ ዘሪሁን ዶሚኒክ፣ አፈወርቅ ገብረ ኢየሱስ፣ ጌታቸው ዳፈርሳ የተባሉ አምስት ሰዎች በአጼ ምኒልክ መጨረሻ በዘውዲቱ መጀመሪያ አካባቢ ለዘመናዊ የሥነ ጥበብ ትምህርት ወደ አውሮፓ የተላኩ ሙያተኞች ነበሩ ቀደምት። አበበ ወልደ ጊዮርጊስና አገኘሁ እንግዳ École des Beaux-Arts የሚባል፣ አነባበቡ ፈረንሳይኛ ስለሆነ ይቅርታ አድማጮቻችን፣ ቦዛ ይባላል። ትልቅ ነው። በጣም ረጅም እድሜ ያለው ትልቅ የስነ ጥበብ አካዳሚ ነው። አሁንም በጣም ዓለም ላይ አሉ ከሚባሉ የስነ ጥበብ አካዳሚዎች ውስጥ አንዱ ነው። እንግዲህ አንዳንድ ሰዎች እንደሚሉት አገኘሁ እንግዳ እንትናቸው መጀመሪያ የሄዱት ስዕል ሊማሩ አልነበረም፣ medicine ሊያጠኑ ነው፣ የሕክምና ሊያጠኑ ነው የሄዱት። በኋላ ግን ሕክምናው ሳይንስ ውስጥ የሚያዩት ነገር ከአቅማቸው በላይ ሆኖ እንግዲህ ስሱ ሆነው መቋቋም አቅቷቸው እንግዲህ የዘጌ ሰው፣ የማህደረ ማርያም ሰው፣ ጎንደር ማህደረ ማርያም ሰው ናቸው። እንግዲህ በስዕሉ በቤተ ክህነት ስዕል ጥበብ ልምምዱ ነበራቸው። ስለዚህ ወደ ዘመናዊው የስነ ስዕል ትምህርት ወደ ቦዛ ተሻገሩ የሚል ታሪክ አለ። እንግዲህ እሱን አጠኑ። አበበ ወልደ ጊዮርጊስ ኪነ ቅርጽ ነው የሚያጠኑት፣ እሳቸው የቀለም ቅብ ትምህርት ነው። አፈወርቅ ገብረ ኢየሱስ ቱሪን ስነ ስዕል ነው። አፈወርቅ ገብረ ኢየሱስ እንደምታውቀው ጦቢያ የተባለውን ወይም ልቦለድ ታሪክ በቀደመ ስሙ የጻፉ የታሪክ ተመራማሪነታቸውን ነው ብዙ ጊዜ የምናውቀው።
ሰዓሊነታቸው ብዙ አይታወቅም።
ብዙ አይታወቅም። እና እሳቸው ያንን እንደዚህ ብለው እነሱ ሲመለሱ በተለይ አበበ ወልደ ጊዮርጊስ እና አገኘሁ እንግዳ በበጎ ፈቃድ ሳምሶን ዳቦ ቤት የሚባለው አካባቢ፣ ትክክለኛውን location አሁን አላስታውሰውም። እዛ አካባቢ 4 ኪሎ አካባቢ ለባለ ተሰጥኦ ህጻናት፣ ወጣቶች ስዕል ማስተማር ጀመሩ። እንግዲህ የነባሩ የስነ ስዕል ፈሊጥ ከቤተ እምነት ነው የሚመጣው። የቀለም ቅብ በለው popular art ኡ በለው ብዙ ስም ይሰጡታል። ያ ልምምድ ነው የነበረው። እንግዲህ ይህንን የአውሮፓዊ አሳሳል ፈሊጥ ይዘው መጥተው ተማሪዎቹን በዘመናዊ መንገድ ስዕል ማሰልጠን ጀመሩ። በዚህ ውስጥ ይሄ የዘመናዊ የስነ ስዕል ትምህርት አስፈላጊነት ነገር እነዚህ ሰዎች ብቻ አይደለም ያነሱት። ለምሳሌ ከበደ ሚካኤል ከባድ ተቆርቋሪነት ነበራቸው ይባላል። በዚህ ሰበብ እንደውም የእኛን ትምህርት ቤት የቆረቆሩት እሳቸው ናቸው የሚሉ ወገኖች ተፈጥረዋል። በዚህ መቆርቆራቸው ምክንያት ወይም ይህንን ተቆርቋሪነታቸውን የሚያውቁ ሰዎች ይሄንን ይላሉ። በ1941 አካባቢ ይመስለኛል አንድ booklet በሁለት ቋንቋ፣ አንድ በፈረንጅ አፍ አንድ በአማርኛ የጻፉት አጭር የስነ ጥበብ የኢትዮጵያ አጭር የስነ ጥበብ ታሪክ የሚል ጽሁፍ አላቸው።
የከበደ ሚካኤል።
አዎ። እዛ ላይ ምን ይላሉ? ልክ ቅድም እንደነገርኩ አፄ ኃይለሥላሴ ፍሬ ከናፍር ላይ አሉ ያልኩህን ነባር የስነ ጥበብ ታሪክ እና ልማድ ያለን ህዝቦች ሆነን ሳለ በዘመናዊው የስነ ጥበብ ሳይንስ አግዘን ወደፊት ስላላመጣ ነው ከዘርፉ የሚገኘውን ጥቅም ሀገራችን አልተጠቀመችም የሚል ማዕከላዊ ሀሳብ የያዘ ከ Aksumite dynasty ጀምሮ እስከ ምናምን እንደዚህ እንደዚህ የኪነት ቅርጽን፣ የቀለም ቅብን ጣጣ እንደዚህ እንደዚህ ያነሱ ይተርካሉ። አጭር መጣጥፍ ነው። በዚህ የተነሳ እንግዲህ መጠናት መታወቅ አለበት። ከበደ ሚካኤል ራሳቸው ትንሽ የስዕል ልምምድ አላቸው ይባላል፣ ዝንባሌ ያላቸው ይባላል ለጉዳዩ። በነገርህ ላይ ይሄ ነገር አጼ ኃይለ ሥላሴንም ይነካቸዋል። ይገዙ ብስራት አንድ መጽሐፋቸው ላይ እንደነገሯቸው በልጅነታቸው አጼ ኃይለ ሥላሴ ሀረግ፣ የቤተ ክርስቲያን ስዕሎች፣ የጽሁፍ አጣጣል ነገር እየማረካቸው ጊዜያቸውን ያጠፉ እንደነበር፣ ጉዳዩን በጣም ይወዱት እንደነበር እንደነገሯቸው ጽፈውት ይገኛል። አንዳንዴ ግላዊ አቋምና ልምምድ ለዛ ይውላል፣ አንዳንድ ጊዜ ያገለግላል።
ሀገራዊ ጉዳይ
ጥሩ አጋጣሚ ነው እንደዚህ ያለ ሰው ሲገጥም። እዚህ ምክንያት urgency ነበር ማለት ነው፣ ግፊት ነበር ከተለያዩ ሰዎች የዘመናዊ ስነ ጥበብ ትምህርት ተቋም መመስረት በጣም አስፈላጊነቱ ያሳስብ ነበር። አንደኛው ምንድን ነው እንግዲህ የሰለጠነው ዓለም ጋር ሄደው ተጉዘው ሲመጡ መርጠው ይቀናሉ ሰዎች። ትኩረት ጥሩ ቅናት ይዘው የሚመጡ አሉ፣ ወይም የቅናት አቅጣጫ
ለሀገራቸው የሚመኙት ነገር ይኖራል።
ይኖራል። ተቆጭተው ቁጭት ይዘው ይመጣሉ። እንግዲህ በዚህ በስነ ጥበብ ዘመናዊ ስነ ጥበብ ትምህርት ተቋም ማደራጀት ወይም መመስረት ላይ ቁጭት ይዘው የመጡ ሰዎች ናቸው እነዚህ አሁን የምጠቅሳቸው። ከዛ እንግዲህ በምላት እና በስፋት በተደራጀ መንገድ በከፍተኛ ትምህርት ተቋም ሀሳብ አለ ፈለገ ሰላም
ቺካጎ
ከቺካጎ ተምረው ሲመጡ አውሮፓን ነው፣ ወደዚህ ቀጥታ አይመጡም። አውሮፓ ነው የሚሄዱ፣ ስፓኝ፣
ፈረንሳይ ይሄዳሉ፣ ጣሊያን ይሄዳሉ፣ ስፔን ይሄዳሉ።
እነዚህ ሀገራት ሄደው ቁጭት፣ ቅድም ያልኩህን ቁጭት እንግዲህ ዘመን አለው፣ ሁሉም የራሱ የዘመን መንፈስ የዘመን ጥሪ አለ፣ ሰው የሚሆንበት ዓላማ አለው። እንግዲህ በሳቸው ጊዜ ያ ሁሉ ሙከራና እንትን ተጠራቅሞ እሳቸው ላይ ግዘፍ ነስቶ ተግባራዊ ሆነ። መጡ፣ የምታውቁት ነው ብዙ መጡ፣ ንጉሠ ነገሥቱን አናገሩ። የራሳቸውን ገንዘብ ይሄ አለኝ እና ይፈቀድልኝ ዘመናዊ ትምህርት ቤት ላቋቁም የስነ ጥበብ ትምህርት ቤት አሉ። ተፈቀደ። አሁን ያለበት ቦታ ላይ መረጡ።
የራስ ደስታ ቦታ ነበር።
አዎ፣ እና መረጡ።
እሺ።
አሁን የምታየውን የ gallery space ኡን ባቡር የሚመስለውን በጣም የተለየ እና የተዋጣ ዲዛይን እንግሊዛዊ አርኪቴክት ነው የሰራው። ስሙ ትዝ አይለኝም። የመጀመሪያው። በተረፈ ሌሎቹ መቃኞ ነገሮች ናቸው። በጭቃ ልጥፍ የተሰሩ ሌሎች ክፍሎች ነበሩ። እሱ ተሰራ። እንግዲህ ቅድም ያልኩህ ፈረንጆች መጡ፣ ኢትዮጵያዊ መምህራንም በመሀል ነበሩ። ከየትምህርት ቤቶቹ ባለተሰጥኦ ልጆች እንደውም ታላላቆቻችን እንደሚነግሩን ዳቦና ወተት ማባበያ ሁሉ ይሰጣቸው እንደነበረ፣ ወደ ዘመን ስዕልን እንደ ትምህርት መማር ብዙ ያልተለመደ ነገር ነበር እና ለማለማመድ ብዙ ጥረት እንደተደረገ ይወራል። እና በዚህ ምክንያት እንግዲህ ከረጅም ጊዜ በኋላ አቶ አለ ፈለገ ሰላም ያንን ትምህርት ቤት መስርተው 16 ዓመት ያህል አስተዳድረው
በኃላፊነት
ልክ ለውጡ ሲመጣ የደርግ ጊዜ ሲመጣ የወጡበት ሁኔታ አሉባልታ ነው። Actually ጥሩ አልነበረም። ከንጉሱ ጋር ቅርበት ስለነበራቸው የዛኛው ስርዓት
ደጋፊም ስለሆኑ
ደጋፊ ናቸው ተብለው በተማሪዎችም በጊዜው በነበሩ ተገዳዳሪዎቻቸው ግፊት ተደርጎባቸው ነው ወጡ የሚባለው።
ፊውዳል ተብለው ማለት ነው።
ተብለው ወጡ። አዝነው ነው የወጡት ይባላል። ከዛ በኋላ ወደ art school ወይም ወደ መሰረቱት ትምህርት ቤት የመጡት 90ዎቹ አካባቢ ነው። እሱም በቀለ መኮንን directorship ጊዜ ፈልጎ ያሉበት ደብረ ዘይት ይሁን አዳማ ሄዶ ብዙ ጊዜያቸውን በአሳ በማጥመድ፣ contemplate በማድረግ፣ መጽሐፍ፣ መንፈሳዊ ስዕሎች በመሳል ነው የሚያሳልፉት። ፈልጎ ያገኛቸው እሱ ነው።
መምጣታቸው ሳይታወቅ።
አዎ፣ ከዛ ይዞ እንደገና ትምህርት ቤቱን ከብዙ ለውጥ በኋላ ትምህርት ቤቱን እንደገና እንዲያዩ እና ከመምህራን ጋር እንዲገናኙ፣ እንዲወያዩ አድርጓል። I think ስያሜውም አለ የሚለው ስያሜም በበቀለ መኮንን የአስተዳደር ጊዜና ፕሮፌሰር አንድሪያስ እሸቴ የዩኒቨርሲቲ ፕሬዚዳንት በነበሩ ጊዜ የተለያዩ መረጃዎች ቀርበው መስራችነታቸው፣ አስተዋጽኦአቸው፣ ተዋጽኦአቸው በደንብ ተከራካሪ ወገንም ቅድም እንዳልኩ ከበደ ሚካኤል ናቸው ትልቁን role የሚይዙት ያሉ ቡድኖችም አለኝ የሚሉትን መረጃ ይዘው መጡ። የአለ ተጨባጭ የሆኑ ብዙ መረጃዎች ስለነበሩ አለ ተባለ።
ይህን ጨዋታ ካነሳን አይቀር በጣም ስዕላዊ መግለጫ ነው የሰጠኝ። የ documentary ፊልም የማይ ነው የመሰለኝ አገኘ። አንድ ድምፅ ላሰማ፣ ከዛ ለውይይታችን ግብአት ይሆናል ብዬ ያሰብኩትን ድምፅ የወሰድኩት ቆየት ካለው ከኢትዮጵያ የቴሌቪዥን ፕሮግራም ላይ የእናት ፋንታ ውቤ ካዘጋጀችው ታሪክ ላይ የወሰድኩትን ነው ቀንጭቤ ማስደምጥ። በዚህ አጋጣሚ ይህንን ስለተዋስን ምስጋናውን ለኢትዮጵያ ቴሌቪዥንና ለእናት ፋንታ ውቤ እናቀርባለን። እንስማ እስቲ።
እሺ።
ወደ ሺካጎ Art Institute ተላኩ። Art Institute of Chicago ገባሁ። የአካደሚ ትምህርት ደግሞ እዚያው University of Chicago ውስጥ አንድ ኮሌጅ አለ። እዚያ መማር ነበረ። እንግዲህ ያችን BA ዲግሪ እስካገኘሁ ድረስ ከዚያው ከ Art Institute አልተለየሁም። ለእያንዳንዱ እዚያ የሄደ ተማሪ የኪስ ገንዘብ ይሰጠዋል ከነመኖሪያው። 150 ብር ዶላር ነበር የሚሰጠን። ለእኔ እንዲያውም የቀለም መግዣ 50 ብር ተጨምሮ አገኝ ነበር። እኔ ትምህርቴን ጨረስኩ። ማስተማር እፈልጋለሁ ሀገሬ እንደገባሁ። ስለዚህ ለክፉም ለደጉም ስራ ፈልግልኝ ብዬ adviser ኤን አማካሪን ጠየቅኩት። እዚያ የትምህርት ቤቱ አማካሪ አለ። ማናቸውንም ተማሪ የጠየቁትን ነገር ይሰጣል። በመጀመሪያ ቀን እኔ እንግዲህ እዛ ተቀጠርኩና ገባሁ። በቀን average እስከ 60 ክራባት በቀን 160 ብር ማግኘት ነው። ኪሴ ውስጥ አደረግኩ። ከናካቴውም አገሬም ስገባ እጠቀምበታለሁ ብዬ፣ እርግጥ ነው ደግሞ ተጠቅሜበታለሁ። በመጀመሪያ ምንድነው ወደ እንጃ በጠቅላላው ከ30,000 ያላነሰ ብር ነበረ አግኝቼው የነበረ። አንድ 8 ወር ሰርቻለሁ በጥሩ ሁናቴ። አይ እንግዲህ ወደ ሀገሬ ብሄድ ይሻላል አልኩ። ወደ ሀገሬ ተመለስኩ። ቤት ተከራየሁ። ራስ ደስታ ግቢ ገባሁ። ሁለት ጣሊያን የሰራው ትልልቅ መጋዘን አለ። ባዶውን ቁጭ ብሏል። መሬቱ ጥሩ፣ ጣሪያው ጥሩ፣ ሁሉ ነገር። ተማሪ ቤት እዚህ ብከፍት አልኩና ተመኘሁ። በእውነት ጠረጴዛ አሰራው። ያቺ ገንዘብ ረዳችኝ። ከፈረንሳይ ሀገር ከአሜሪካን ሀገር ያመጣኋት ብር። አንድ ጓደኛ ነበረኝ፣ አብረን ተማሪ ቤት ተግባረ ስንማር የነበረ ዮሐንስ አበበ፣ እባክህን እንግዲህ ጠረጴዛ ስራልኝ ብዬ ያንን ለማስተማሪያ የሚረዳ ያችን ጠረጴዛ ዲዛይን አድርጌ ሰጠሁት። ስንት ትፈልጋለህ አለ። 25። ለእያንዳንዱ 100 100 ብር አስከፍላለሁ አለ። በሚገባ ደስ እያለኝ አለኝ ደግሞ ከፈልኩ። ጠረጴዛዬን አሰራው። ሁሉንም አንድ ጊዜ ያልተጠቀምበት አልቻልም። በኋላ እሁድና ቅዳሜ ነበር ያለኝ ጊዜ። እንግዲህ ሌላውን የትምህርት ሚኒስቴር መጽሐፍ illustrate ሳደርግ ውላለሁ፣ አንዳንድ ነገር እሰራለሁ። መጣሁና ከዛ ጠየቅኩት። ማነው ጠረጴዛን ካሰራ በኋላ በየትምህርት ቤቱ እየሄድኩ ተፈሪ መኮንን ሁለተኛ ደረጃ ትምህርት ቤቶች እየዞርኩ ስዕል ለመማር የምትፈልጉ፣ ቅርጽ ለመቅረጽ የምትፈልጉ ልረዳችሁ እችላለሁ። የማስተማሩንም ዘዴ ስራውንም ተምሬ የመጣሁ ሰው ነኝ እያልኩ ለተማሪዎች እንትን እያልኩ ማስተማር እንዲረዱኝ ለማድረግ ፈለግኩ። ከዛ በኋላ ይመጡ ጀመሩ። ጥቂት ጥቂት ነው። መጀመሪያ አንድ አምስት መጡ። ከአምስቱ ውስጥ ከመጡት ፈተና እፈትናለሁ። በኋላ በርከት እያሉ ሲመጡ፣ በርከት እያሉ ሲመጡ በእውነት አሁን አንዳንድ ስጦታ ያላቸው ልጆች መምጣት ጀመሩ። እንዴ እኔ ትንሽ ገረመኝ። እንደ የት ቀርታችሁ ኖሯል እስካሁን? ማስታወቂያ እንኳን ካወጣሁ ብዙ ጊዜ በየተማሪ ቤቱም እየሄድኩ ስናገር የነበረው ብዙ ጊዜ ነው። ዳግማዊ ምኒልክም አርበኞች ትምህርት ቤትም ያልዞርኩበት ትምህርት ቤት ተግባረ ዕድም ሁሉ ሄጄ ተማሪ እንትን እል ነበረ። ከዚያ በኋላ መጡ ብዙ ተማሪዎች። እነዚህን ሁሉ እየመረጥኩ ቁጭ አደረግኩ። እንደዚሁ ስል እንደዚሁ ስል ተማሪዎች ከ10 15 ሲሆኑ የዛን ጊዜ እንግዲህ በእውነት ያንን ጠረጴዛ ደርድሬ ወረቀቴን ሰጥቼ ውሃ ቀለም መስራት ጀመረው። እንግዲህ በዚህ ነው እንግዲህ ያለ በኋላ ማ ምን አለ እንግዲያውም በርከት ያሉ ከዚያም በልጠው እስከ 50 የደረሱበት ጊዜ ነበረ። ያው ማስተምረው እሁድና ቅዳሜ ብቻ ነበረ። ከበደ ሚካኤል ለምን ከፈለክ እኮ የፈለግከውን ጊዜ ልሰጥህ ይችላለሁ አሉ። እኔ ተማሪ ቤት ሲመጣ ሙሉ ቀን ላስተምር እንድችል የሶስቱን ወር ፍቀዱልኝ አልኳቸው ለአቶ ከበደ ሚካኤልን። ተከበረ። 2 ዓመት ማለት 3 3 ወር 6 ወራት ያህል ሙሉ ተማሪዎች አግኝቼ መደዳውን ማስተማር ስጀምር ስራ መጣ። እንግዲህ ከዛ በኋላ በቅርጽ ስራ ሆነ በ sketch ስራ፣ በውሃ ቀለም፣ በዘይት ቀለም ሁሉ ስራ ተሰበሰበሰብኩ። ያገኘሁትን ያወጣሁትን ተመልሼ አገኛለሁ። ጥሩ ጥሩ ጭንቅላት ያላቸው ሰዓሊዎች ቀረቡ። አሁን እነዚያ ሁሉ ከቀረቡ በኋላ ኤክስፖዚሲዮን ለማሳየት ጥረት አደረግኩ። ልዕልት ተናኘ ወርቅን እንዲከፍቱልኝ ብዬ ለመንኩ። አቶ ከበደ ሚካኤልም እደ እመጣለሁ ብለዋል። መጡ። ሁሉም ነገር ሆነ። ኤምባሲዎች ጠራው፣ ሁሉንም ጠራው። ከዚያ በኋላ እንግዲህ ለራሴ የተሰማኝን ሀሳቤን ሁሉ ለተማሪዎች፣ ለትምህርት ቤቱ መስፋፋትና ወደፊት በሀገራችን የነበረን የስነ ጥበብ ተግባር ብዙ ነበረ።
በጣም
አንተ የተረከውን ታሪክ ከእሳቸው አንደበት አደመጥ ነው። ለዚህ ነው ጥሩ storyteller ነው ያልኩ። አለ ያለፉት በ93 ዓመታቸው ነው። እንግዲህ አስብ፣ አሁን ሁሌ እንደምለው ድሮ ውጭ መቅረት በቃ ተአምር ነበር።
ነውር ነው።
አሁን ደግሞ ወደ ሀገር መመለስ ነው ተአምር እየሆነ የመጣው። እኚህ ሰውዬ ቁጭታቸውን ተወጡ። ምናልባት 30,000 ብር የሚሉት ያው የኢትዮጵያ ዶላር ከዶላር ጋር መሳ ለመሳ ነበር በጊዜው ይባላል እና እሱ ሊሆን ይችላል። በጣም ብዙ ብር ነው በጊዜያቸው። ትምህርት ቤት አቋቋሙ፣ ኤግዚቢሽን ከፈቱ። ይሄ ነው እንግዲህ ታሪካቸው።
ይሄው ነው። ይገርማል። አቶ አለ እኔ እንኳን እንግዲህ እኔ አሁን ዘመን ልጅ ነኝ ከምስረታው አንጻር ስናይ ማለቴ ነው። ይገርምሃል፣ በትውልድ ውስጥ ልክ አሁን እኛ አናውቃቸውም። እኔ በህይወቴ ሁለቴ ነው ያገኘኋቸው። አንዴ ትምህርት ቤት መጥተው እንግዲህ በቀለ ካመጣቸው በኋላ ግቢውን ሲጎበኙ ከርቀት አይቻቸዋለሁ። እኔ ያኔ junior ስለነበርኩ ብዙ ቀርቤ engaged ሆኜ አልጠየኳቸውም፣ እንትን አላልኩም። አንድ እሱ ነው። ሁለተኛው አንድ የበጎ ሰው ሽልማት ላይ ተሸላሚ ሆነው ከታደሰ መስፍን ጋር እና አስናቀ የሚባል ሌላ ሰዓሊ አለ፣ ይረዳቸዋል። ወደ ቤታቸው ይዘናቸው አብረን ሄደናል በአንድ መኪና። እንግዲህ ብዙ ከዛ ብዙ አልቆዩም። በጣም እንትን ናቸው እንግዲህ እንደምታውቀው ዮጊ ናቸው። በ80 ምናምን ዓመታቸው በጭንቅላታቸው መቆም የሚችሉ እንደዚህ እንደዚህ እንትን ናቸው።
ይቆሙ ነበር ይባላል። ዮጊስት
በጣም cultured የሚባል፣ መቼም በሁሉ መስክ የሰለጠነ የሚባል ህይወት የነበራቸው፣ የአኗኗር ፈሊጥ የነበራቸው ሰው ናቸው እና በ art school ታሪክ ውስጥ የእሳቸው ስምና ዝና እንደ ጥላ የሚከተል ነገር አለው። እንደ አባት የመታየት ጸጋ አላቸው እና እኔም አሁን ሲያወሩ ልክ አባቴ የሚያወራ
ግን እንዴት ይወከላሉ ትምህርት ቤት ውስጥ? አንድ ይህንን መልስልኝ። ሁለተኛ ደስተኛ አልነበሩም የሚል ነገር ሰምቻለሁ። ሰዓሊ እሸቱ ጥሩነህም ይህንን ጉዳይ ሲያወራ ሰምቻለሁ። ሌሎችም እሳቸውም ለምን የአባቴ ስም ለምን ተተወ አለ ፈለገ ሰላም መባል። በነገራችን ላይ አያቶቻቸው ሰዓሊያን ነበሩ፣ ህሩይ፣ አዎ። እና ይላሉ ለምን እነዚህ አንደኛ እንዴት ይወከላሉ በአለ የስነ ጥበባትና ዲዛይን ትምህርት ቤት ውስጥ እንዴት ይወከላሉ? ሁለተኛ ይህንን ስልህ ምን ለማለት ነው? የእሳቸው የአሳሳል ዘዬ ተብሎ የሚሰጥ አይነት ትምህርት አለ ወይ? ገብቶሃል? ወይም ደግሞ ይህንን ይጠቀሙ ነበር፣ realistic ሰዓሊ ነበሩ፣ የእሳቸው ፍልስፍና ይሄ ነው ተብሎ እንደ ኮርስ ወይም ደግሞ ብቻ በሆነ ነገር represent ይደረጋሉ ወይ? ለምሳሌ African Studies አለ አዲስ አበባ ዩኒቨርሲቲ ውስጥ፣ ኢትዮጵያ እንዴት ትወከላለች ተብሎ እንደሚጠየቀው ማለት ነው። ሌላው ስያሜው ላይ ለምንድን ነው አለ የተባለው?
እንግዲህ ታሪኩን እንደምታስታውሰው አለ ነው የሚባለው ስማቸው። ብዙ ጊዜ አላልተን ስለምንጠራው ነው አለ ነው የሚባለው ስማቸው። የራሱ የቤተሰብ ታሪክ አለ። ፈለገ ሰላም ህሩይ አልሞተም ለማለት እንግዲህ እሳቸው አለ የተባሉት እና እሳቸውን አባታቸውን ስለሚመስሉ ነው አሉ ገጽ በገጽ። እና እሳቸው በ40 ቀናቸው ይሁን እንደዚህ ነው አባታቸው ያረፉት። በዚህ ምክንያት የተለየ ስም ነው አለ። ፈለገ ሰላም እንግዲህ በአስተዳደር ስራ ውስጥ የነበሩ ሰዎች በሴኔት ሲጸድቅ መረጃው ቀርቦ ይገባቸዋል፣ በእውነት ይሄንን ተቋም መስርተዋል፣ ተመስርቶ እዚህ እንዲደርስ ትልቁ አስተዋጽኦ ይሳቸው ነው ብሎ ሲወስን ሴኔት በአለ ፈለገ ሰላም ህሩይ መስራችነት ምክንያት አለ ይባል ተባለ። እንግዲህ በጊዜ የነበሩ አስተዳደር ሰዎች እነ በቀለ እና ሌሎች team፣ እንግዲህ የኮሚቴ ስራ ነው እንደምታውቀው፣ እኔ ማስታውሰው በቀለን ስለሆነ ነው። ለግንኙነት ለተግባቦት ስርዓት የተመቸ አይደለም። በጣም ረጅም ነው ከነ አባታቸው ስለዚህ አለ በጣም የተለየ authentic የምትለው አይነት ስም ነው። ሌላ ሰው የለውም ማለት ትችላለህ እስካሁን ባለ መረጃ። ስለዚህ በጣም unique ነው። በሴኔት ቃለ ጉባኤም ይሁን በሌሎች የትምህርት ቤቱ ሰነዶች ውስጥ ታሪካቸው በዝርዝር ተጽፎ ከነተጠይቁ ማለት ነው ይገባቸዋል፣ ስያሜው ይገባቸዋል ተብሎ በሳቸው ሲሰየም ሁሉ መረጃ አለ። ስለዚህ ለግንኙነት ምቾት ምቹነት ሲባል የእሳቸውን ስም ብቻ ለምሳሌ አገኘሁ አዳነ የስነ ጥበብና ዲዛይን ትምህርት ቤት በአጋጣሚ የእሳቸው ስም በጣም አጭር መሆኑ እና የተለየ መሆኑ ቅሬታ አስነሳ እንጂ አገኘሁ School of Fine Arts ለምሳሌ እኔ ስፔን የተማርኩበት ትምህርት ቤት አንቶኒዮ School of Fine Arts and Design ነው የሚባለው።
ቢባል ግን እዚህ ላይ ያገኘው ገብረ ክርስቶስ ደስታ አለ። አሁን ጀርመን 5 ኪሎ ጋር ሙሉ ስሙ ነው የተጻፈው።
ልክ ነው።
ይከብድ ነበር ወይ ነው?
ይቻላል። I think አሁንም ስያሜው ለእኔ አለፈለገ ሰላም ነው። Art school ለእኔ በ letter head ኦች፣ በማህተሞች፣ በምናምን እንደዚህ በምንጠቀምባቸው የመግባቢያ tool ኦች ላይ አለ እያለን እንጽፋለን እንጂ በ institutional history ውስጥ አለፈለገ ሰላም ህሩይ የሰሩት ትምህርት ቤት ነው ነው የሚለው። ይሄንን ሁሉ መጽሐፍ እንግዲህ የጊዜው አስተዳደር ሲወስን ይህን ሁሉ መጽሐፍ ተገቢ አይደለም። ታሪካቸው አለ፣ ህጋዊ ሰነድ አለው የጸደቀበት። ስለዚህ አለ ቢሆን ከስሙም uniqueness እጥረት ቀላልነት አንጻር እሱ ቢሆን የሚል ውሳኔ እንጂ አያጎድልም። አለፈለገ ሰላም ብትለው እኔም ደስ ይለኛል ቢሆን፣ ግን ከግንኙነት ከተግባቦት ስርዓቱ አንጻር ብለው ነው እንግዲህ እኔ በጠየቅኩት መሰረት ቀደምቶቹን በጠየቅኩት አለ unique ነው እንዲህ ቅድም ያነሳኋቸውን ምክንያቶች ጠቅሰው ነው የነገሩኝ። በኋላ በነገርህ ላይ ዝክር አዘጋጅተን ካለፉ በኋላ እንግዲህ እዚህም ሸገር መተን ስለሳቸው ሀሳብ አካፍለናል። ካረፉ በኋላ ትምህርት ቤትም ዝክር አዘጋጅተንላቸው ነበር፣ ሰፊ ትልልቅ ሰዎች የተገኙበት እና የተማሪነት ትዝታቸውን እሳቸው ዳይሬክተር ሆነው እነ ታደሰ መስፍን ተማሪ ሆነው እንዴት ያዩዋቸው እንደነበረ ምን አይነት አጋጣሚዎች እንደነበሯቸው ሲያካፍሉ ይሄ ጥያቄ ተነስቶ ነበር። አንደኛው ጋሽ እሸቱ ነው። አበክሮ ጋሽ እሸቱ ያነሳል። አለፈለገ ሰላም ነው መባል ያለበት የሚል ጠንካራ አቋም፣ ሌሎችም እንደዚህ ያነሳሉ። በሌላ ወገን ደግሞ ቅድም ያነሳሁልህን ጉዳይ የሚያነሱ ሰዎች አሉ። ግን አያጎድልም ባይነኝ። አሁንም ቀላል የተወሰነ ነገር ስለሆነ የእሳቸው ስለሆነ አለፈለገ ማህተቦቹን በአንድ ቃለ ጉባኤ ማህተቦቹን letter head ኦቹን ተሰብስቦ ቀይሮ አለፈለገ ሰላም እንዲባል ማድረግ በጣም ቀላል ነገር ነው።
ቢሆን ደስ ይላል። ግን እንዴት ይወከላሉ የሚለው ጋር እንምጣሽ። ቢያንስ ቢያንስ
ሌላው የኢትዮጵያ የዘመናዊ የስነ ጥበብ ታሪክ ነገር በጣም young ነው። ለእኛ 60 ምናምን or 70 ዓመት ብዙ ሊመስለን ይችላል። ለምሳሌ እኛ የስራ ግንኙነት ያለን ትልቅ 280 ዓመት ያለው ድሬስደን Art Academy 280 ዓመት ያላቸው ተቋማት አሉ አውሮፓ ውስጥ ትልልቅ። በእርግጥ እዚህ እኛ አፍሪካ ውስጥ ቅኝ ገዢዎች ያልሰሩት በኢትዮጵያዊ እና በኢትዮጵያዊ ንጉሥ የተሰራ ቀዳሚ school ነው ይባላል የእኛ ትምህርት ቤት። ይሁንና በእነዚህ ዓመታት ውስጥ የኢትዮጵያን ዘመናዊ ስነ ስዕል አጥንቶ በስርዓተ ትምህርት ውስጥ አካቶ አደራጅቶ በፍልስፍና በዘውግ ከፋፍሎ አደራጅቶ በጣም ዘመን የሚፈልግ ትልቅ ስራ የሚፈልግ ጉዳይ ነው። ከዚህ አንጻር ለማስተዋወቅ ያህል Ethiopian art history የሚባሉ ኮርሶች ውስጥ ምን ይነሳሉ? አላፍሩ ይነሳሉ፣ አለቃ መዝሙር ዳዊት ይነሳሉ፣ አገኘሁ እንግዳ ይነሳሉ፣ አፈወርቅ ገብረ ኢየሱስ ይነሳሉ። በዘመናት ውስጥ የተነሱ ቅድመ ዘመናዊና ድህረ ዘመናዊ የስነ ጥበብ ተለማማጆች ወይም ምሁራን ሲነሱ ይነሳሉ። አብይ ትኩረታቸው አለ ፈለገ ሰላም ቅድም ራሳቸውም ሲሉ እንደሰማኸው የመገልገያ መሳሪያዎች ዝግጅት ላይ ረጅም ጊዜ አጥፍተዋል። የመማሪያ መጽሐፍት እንደዚህ እንደዚህ ላይ illustrate ሲያደርጉ፣ መንፈሳዊ ስዕሎች፣ የቤተ ክርስቲያን ስዕሎች ላይ mystical የሆኑ መንፈሳዊ ለመንፈሳዊ ግልጋሎት ወይም ነገረ መለኮታዊ ይዘት የነበራቸው ስራዎች በመስራት ነው ያሳለፉት። በዚህ ምክንያት በኢትዮጵያ የስነ ስዕል ታሪክ ትምህርት ውስጥ ይነሳሉ፣ በጉልህ ይነሳሉ። ለምሳሌ ተዋጽኦአቸው ከሚባለው ነገር አንዱ ለምሳሌ ባለ ሁለት አውታር፣ ባለ ሁለት dimension የነበረው ዝርግና wild የሆነ ወይም ቀጥተኛ የሆነ ደማቅ ቀለም የመጠቀም ነገር ነበረው ነባሩ ልማድ፣ የስነ ጥበብ ልማድ። አሁን በለጋው ነው ማወራ። እነ አለ ፈለገ ሰላም ሲመጡ ዘመናዊውን የስነ ጥበብ ትምህርት ተምረው ስለሚመጡ ከነባሩ ጋር ያዋህዱና አዲስ ስነ ጥበባዊ ጣዕም ያስተዋውቃሉ። እዛው ቤተ ክርስቲያን ግድግዳ ላይ ማለት ነው። ወደ ሶስት አውታር የተጠጉ ለምሳሌ ሄደህ መንበረ ጸባዖት ቅድስት ሥላሴ ማየት ይቻላል። ሌሎች ቅድስተ ማርያም ማየት ይቻላል። እኔ እንኳን የማስታውሳቸውን ወደ ኋላ እድሜያቸው ላይ የሰሩትን ሚካኤል ቤተ ክርስቲያን፣ ወደ አውቶቡስ ተራ ያለው ሚካኤል ቤተ ክርስቲያን፣ የሚባለው፣ በተለምዶ አዲሱ ሚካኤል የሚባለውን፣ እንደዚህ እንደዚህ ብዙ ቦታዎች ላይ የሰሯቸውን ስታይ ባለ ሶስት አውታር
አዲሱ ሚካኤል 3D የምንለው ነው።
አይነት ጠባይ ያለው አዝማሚያ፣ ይሄ ዝርግ የነበረውን ነባር አሳሳል challenge የሚያደርግ ከ 2D ወደ 3D የማምጣት illusion የመፍጠር፣ ይሄ ሙያዊ ነው፣ technical ነገር ነው። እነዚህን አዲስ የስነ ጥበብ ቃናዎች inject አድርገዋል በነባሩ የቤተ ክርስቲያን ስዕል ውስጥ። ስለዚህ ኢትዮጵያን ስነ ስዕል ታሪክ ስታነሳ የምታልፋቸው ሰው አይደሉም። ከተቋም መመስረት አስተዋጽኦአቸው ጀምሮ እስከ አሳሳል ፈሊጥ በዋዛ ታይተው የሚታለፉ ሰው
አይደሉም። በጣም ጥሩ። እንደው ታሪክ ነው እና የምናወራው። በነገራችን ላይ አድማጮቻችን እየተከታተላችሁ ያላችሁት የለዛ ፕሮግራም የኮሌጆች ክፍለ ጊዜ ነው። ዛሬ በአለ አለ በሚለው ይስተካከልልኝ፣ በአለ የስነ ጥበባትና ዲዛይን ትምህርት ቤት ዙሪያ የትምህርት ቤቱ ዳይሬክተርን ሰዓሊን አገኘሁ አዳነ ድል ነሳውን እዚህ ቁጭ አድርገን እያወያየ ነው። ታሪክን እያደመጥን እየኮመኮምን እንገኛለን። አለ ፈለገ ሰላም ትምህርት ቤቱን መሰረቱ። ተማሪዎቹ ኑልኝ ብለው ደጅ ጠኑ፣ ጎተጎቱ፣ አመጡ፣ አስተማሩ። ዘመን ተሻገረ። 64 ዓመት አካባቢ ተጓዝን። በዚህ ሂደት ውስጥ እነማን እነማን ፈሩበት? ከዚህ በተጨማሪ ደግሞ በየዘመኑ ለምሳሌ አሁን የያሬድ የሙዚቃ ትምህርት በአዲስ አበባ ዩኒቨርሲቲ ውስጥ ስር የአዲስ አበባ ዩኒቨርሲቲ ስር የያሬድ የሙዚቃ ትምህርት ቤትን ስታስብ የነገሌ ዘመን ኃይለኛ ነበር። ለምሳሌ የኤልያስ መልካ ዘመን፣ የእነንትና ዘመን active ነበር። የመጀመሪያ ተማሪዎቹ እነዚህ ነበሩ፣ እነዚህ ወጡ የሚባልበት ታሪክ አለ። የአለ
በጣም የአለ ፈለገ ሰላም ስነ ጥበብና ዲዛይን ትምህርት ቤት፣ የቀድሞ አዲስ አበባ ስነ ጥበብ ትምህርት ቤት የ1951 የመጀመሪያ ገቢዎች ወደ 10 አካባቢ ይመስሉኛል። ቁጥራቸውን ልስት እችላለሁ። 10፣ 11 ይመስሉኛል። 11 አካባቢ ናቸው። እንግዲህ መጀመሪያ እንትን ለመስጠት ብዙ ሰዓሊያን፣ ብዙ ትልልቅ ሰዎች ያለፉበት ነው። በማስተማር ስራም
በመማር ስራ
ተምረውም በስነ ጥበብ ልምምድም ብዙ ሰዎች፣ ትልልቅ ሰዎች ያፈራ ነው። እኔ እንግዲህ አንዳንድ ስሞች እየጠቀስኩ ከየዘመኑ እነግርሃለሁ።
በጣም ደስ ታሪክ አይደል?
ለአድማጮቻችን እነግራለሁ። ይህን ስናገር ግን የምረሳቸው የምዘነጋቸው ሰዎች ሊኖሩ ይችላሉ። አንዳንዴ ተዋጽኦአቸውን ልገድፍ እችላለሁ፣ ልረሳ እችላለሁ። ይቅርታ ይደረግልኝ። ብዙዎቻችን ግን የምንስማማባቸው ከ1951 የመጀመሪያ ገቢዎችና ምሩቃን ታደሰ በላይነህ በጣም ተጠቃሽ ናቸው። አቶ ታደሰ በላይነህ ትምህርት ቤቱንም በማስተዳደር እንግዲህ የሶሻሊስት
ርዕዮተ ዓለም
አገራት ሄደው ትልልቅ የስነ ጥበብ አካዳሚዎች ውስጥ ሄደው ትልቅ ደረጃ በ Master of Fine Arts ተመርቀው በኪነ ቅርጽ የተመለሱ፣ ብዙ ልጆች ያፈሩ ሰው ናቸው። አሻራቸው የተለያዩ የሀገሪቱ ክፍሎች ላይ አሉ። በተማሪዎቻቸውም በስነ ጥበባዊ ልምምድም እንደዚህ ያለ እነ ታደሰ ማመጫ ለምሳሌ ታደሰ ማመጫ፣ ሁለቱም በአጋጣሚ በሕይወት የሉም። ታደሰ ማመጫ ድላችን ሐውልትን የነደፉት ሰው ናቸው። ለካራ ማራ ያለው ይሄ ችቦ ይዘው ጠመንጃ ይዘው ወታደራዊ እንትን ያለ እሱን ንድፍ drawing እሳቸው ነው የሰሩት።
ጥቁር አንበሳ ጋር
እሳቸው ከሰሩት በኋላ እንግዲህ ንድፉ ሄዶ ኮሪያ ነው ወደ ብሮንዝ ተቀይሮ የሚመጣው። ወጪውም በእነሱ ነው የተሸፈነው። እነ ታዬ ታደሰ አሁን ድረስ እንደ እንትን እንደ reference፣ እንደ ማጣቀሻ የምንጠቀምበት ትልቁም ነገር ሰርተዋል። ብዙ ሰርተዋል። እነዚህ ሰዎች ዝም ብዬ ነው ምነካካለ አውርተን ስለማንዘልቀው ነው። እነ ኃይሉ ጽጌ በጣም ፖላንድ ድረስ ሄደው በጣም የተራቀቁ የስነ ጥበብ ምሁራን ናቸው። አሁን የምጠቅስልህ እነዚህ መጥተው ከነ አለ ያን ተቋም ከመመስረት በኋላ አፍርተው አለ እነዚህን ትልልቅ ሰዎች ሌላ ፍሬ እንዲያፈሩ አስችለዋል። ከዛ በኋላ በ1952 ከገቡትና በኋላ ከ4 ዓመት በኋላ የሚመረቁት ሰዎች መካከል ቀጸላ አጥናፉ ተጠቃሽ ናት።
ሴት ተማሪ
የመጀመሪያዋ የአለ የስነ ጥበብና ዲዛይን ትምህርት ቤት ሴት ምሩቅ ቀጸላ አጥናፉ ነው የምትባለው። ቀጸላ አጥናፉ quilt art የሚባል በዚህ በጨርቃ ጨርቅ የሚሰራ፣ እንግዲህ እንዴት እንደምተረጉመው አላቅም፣ ጥበብ ፖላንድ ድረስ ሄዳ የተማረች በጣም ትልቅ የስነ ጥበብ ሰው፣ በኋላም እዚህ ቱሪስት ንግድ ስራዎች ድርጅት ውስጥ ትልቅ role የነበራት እንደዚህ አይነት ሙያተኛ ነች። ወርቁ ጎሹ የታወቁ painter ናቸው፣ መምህር ነበሩ። አሁንም ትልልቅ ስራ የሚሰሩ ዓለም አቀፍ እውቅናና ተቀባይነት ያላቸው ሰዓሊ ናቸው። ጎሹ ጋለሪ የሚባል እንደውም ትልቅ
እሳቸው የፖላንድ ተማሪ ነበሩ።
ፖላንድ ናቸው። ቀጸላም እዛው አካባቢ ነው የምትማረው።
Polish ደግሞ አቀላጥፎ ይናገራል።
አዎ። እነ ጣሰው ቸርነት፣ ታዬ ወልደ መድህን እንደዚህ የሚባሉ አሁን እንዲህ ከየዘመኑ በ53 ከገቡ እነ ታደሰ በዳሶ፣ ግርማ ኪዳኔ፣ ግርማ ገብሬ የሚባሉ ሰዎች ጉልህ የሆኑትን ነው የምንጠራው። እነዚህ በመንግስት ስራ ውስጥ በትምህርት ሚኒስቴር፣ በፖስታ ድርጅት፣ በተለያየ ቦታ ገብተው እኛ በልጅነታችን የምናስታውሳቸውን፣ የምንወዳቸውን፣ የተማርንባቸውን ነገሮች ሁሉ develop ያደረጉ ሰዎች ናቸው። ለምሳሌ አቶ ናደው ዘካርያስን፣ ሻምበል ናደው ዘካርያስ ይመስለኛል። I'm sorry።
ሻለቃ ናደው።
ሻለቃን፣ አዎ፣ ማዕረጋቸውን ይቅርታ።
እንግዲህ በኩባ አምባሳደር ነበሩ። የወሎ ክፍለ ሀገር አስተዳዳሪ ነበሩ። የአለ የስነ ጥበብና ዲዛይን ትምህርት ቤት ምሩቅ ናቸው። ሰዓሊ ናቸው። የገብረ ክርስቶስ ደስታ ተማሪ ናቸው። እንዲህ እንዲህ በጣም በኢትዮጵያ የስነ ጥበብ ታሪክ ውስጥ፣ በኢትዮጵያ ታሪክ ውስጥ፣ ዘመናዊ ታሪክ ውስጥ የምትጠቅሳቸው ሰዎች ናቸው እነዚህ። እነ ፕሮፌሰር አቻሜለህ ደበላ በ1955 የገቡ ፕሮፌሰር አቻሜለህ ደበላ አሁን እንደውም በዚህ በወቅታዊ ችግር ምክንያት ሀገር ቤት መጥቷል። እኛ እንግዲህ digital art የሚባል ነገር እኛ ተማሪ ሆነን ስናውቅ፣ ስለ virtual reality ስናውቅ፣ በ90 መጀመሪያ አካባቢ እሱ መጥቶ ከአሜሪካን ሀገር የማንደርስበትን ዓለምና ዲዛይን እንዴት በአይናችን ገብተን እንደምናየው፣ experience እንደምናደርገው ለመጀመሪያ ጊዜ ያስተዋወቀን ሰው ነው። Expertise ኡ እዚህ ላይ ነው። Computer graphics፣ ኮምፒውተር ማነው graphic art የሚባለው ላይ ነው እና ትልቅ ፕሮፌሰር ነው አሜሪካን ሀገር። እነ በቀለ አበበ ትልልቅ ቡልጋሪያ የተማሩ ቀራጺዎች፣ የተለያዩ የሀገሪቱ ክፍሎች ላይ የተለያዩ ሐውልት ስራዎች የሰሩ፣ ዘሪሁን የትምጌታ የዚሁ የ1955
ምሩቅ ናቸው።
Entry።
እሺ።
እና ዘሪሁን የትምጌታ እንግዲህ የተንቀባረረ በጣም ብዙ ዓለም አቀፍ ዝና ያለው ብዙ የተጻፈለት ነው።
አሁንም አስተማሪ ናቸው አይደል?
አዎ፣ አሁንም በማስተማር ላይ ያለ፣ በጣም ሁልጊዜ ወጣት፣ ሁልጊዜ አዲስ፣ ሁልጊዜ አዳዲስ ሀሳብ የሚያመጣ ሰዓሊ ነው። አንተ ምለው እንደ አባት ስለማየው ነው፣ አስተምሮኛል። እና እነሱ በኋላ ላይ በእነዚህ ውስጥ ሴቶች ሰዓሊያን አሉ። ግን እንግዲህ በተለያየ የህይወታዊ ምክንያት በሙያው ላይ ጉልህ ሆነው አልታዩም። ቀጸላ አጥናፉን አንስተናል። በ1958 57 ከገቡ ውስጥ ደስታ ሀጎስ ነው የምትመጣው አሁን።
ስለዚህ ቀጸላ አድማሱ ነው የምትቀድመው ማለት ነው።
ትቀድማለች። አዎ፣ ደስታ ሀጎስ በኋላ ነው፣ በ1957 ነው የምትመጣው። በእነዚህ batch ኦች ውስጥ አራት በጣም ጉልህ ሰዎች አሉ። ደስታ ሀጎስ እንግዲህ ሴትነት ሳያሸንፋት፣ ልማዳዊው ባህላችን ሳይጫናት እስካሁን ድረስ በብርታት እና በጥንካሬ እየሰራች ያለች፣ በሙያዋ የቀጠለች ሰዓሊ ነች። ቦጋለ በላቸው ቅርብ ጊዜ በህይወት አጥተናቸዋል። አቶ ቦጋለ፣ ሰዓሊ ቦጋለ በላቸው።
ይቅርታ፣ እንደው ይሄ የትምህርት መጽሐፍ ላይ የምናያቸው ናቸው።
Illustration የተማርንባቸው መጽሐፍ ቴምብር፣ almost የኢትዮጵያ የቴምብር ዲዛይኖች በብዛት ቦጋለ በላቸው ናቸው። አሉ፣ ብዙ ሰዎች ሰርተዋል፣ ግን እሳቸው በጣም ብዙ የሰሩ ሰው ናቸው። ቱሉ ጉያ ጥሩ print maker ነበሩ።
የለማ ጉያ ቤተሰብ ናቸው።
በጣም ጠንካራ የሚባሉ print maker፣ እኛ የህትመት ጥበብ እንለዋለን፣ ነበሩ፣ ናቸው። አሁንም በህይወት አሉ፣ እየሰሩ ያሉ ሰው ናቸው። ብዙ contribute ያደረጉ ሰው ናቸው። ግርማዬ ህይወት አሁን በህይወት የለም። ብዙ ጊዜውን ውጭ ሀገር ነው ያሳለፈው። በዘመናዊ የኢትዮጵያ ስነ ስዕል ውስጥ የእስክንድር ቦጎሲያ ቃና እና ተጽዕኖ ነበረባቸው ከሚባሉ ገናና ለውጥ ፈላጊ አብዮተኛ ከሚባሉ ሰዓሊያን መካከል የነበረ ነው ግርማዬ ህይወት። ብዙ ናቸው። ሁሉን ጠቅሰን አንችለውም። አለፍ አለፍ እያልን ነው የምናነሳው። በ1958 አካባቢ ከገቡ እና አሰፋ ጠለለ፣ ፈለቀ አርምዴ፣ especially ፈለቀ አርምዴ፣ እዚህ batch ውስጥ 10 ሰዎች ናቸው ያሉት። ፈለቀ አርምዴ በትምህርት ቤቱ በአሌ ስነ ጥበብና ዲዛይን ትምህርት ቤት ታሪክ ውስጥ እንደሱ አይነት print maker guru ነው የምንለው። በጣም የሚገርም print maker ነው። የህትመት ጥበብ አዋቂ ነው። የሚያሰምረው መስመር፣ የሚሰራው ነገር በጣም አሁን ድረስ ምሳሌ ሆኖ እንግዲህ ከተማሪዎች ስራ ምሳሌ የሚሆን ስራ ይቀራል። በነገራችን ላይ አለ የስነ ጥበብና ዲዛይን ትምህርት ቤት የኢትዮጵያን ዘመናዊ ታሪክ በስነ ስዕል ለመተርጎም፣ ለማተት፣ ለመመርመር የሚፈልግ ሰው በቂ ስንቅ አለው። ከየዘመኑ ምሳሌ የሚሆኑ ስራዎች ያስቀራል። በሺዎች የሚቆጠሩ ስብስቦች አሉ። በሁሉም
Well documented የሚታዩ።
ተማሪዎች ዛሬም ድረስ እያወጣን display እያደረግን የምናስተምርበት፣ የሚጽፉ የሚመራመሩ ሰዎች ቢመጡ ብዙ ቁም ነገር የሚያገኙባቸው። እንግዲህ ታሪክ በእይታዊ ጥበብም ይሟላል፣ በእይታዊ ጥበብም ይዘከራል። የዘመን መንፈስ ይማረክበታል። ስዕል እንደምታውቀው ብዙ ጣጣ አለው። ስለዚህ በአንድ አይነት በቃል በቁጥር ብቻ አይደለም እውቀት፣ በምስልም ይሻገራል። የሰው ልጅ በጆሮውም አሁን ለዛ በጆሮ አማካኝነት ስለሚገባ እውቀት ነው ሲያስተምረን የሚውለው። በአይን የሚገባ በጣም ብዙ ቁም ነገር አለ። Visual ነው ዓለሙ ሁሉ የሚታይ እኮ ነው።
እውነት ነው።
ይሄ የሚታይ ዓለም አስተዳዳሪ አለው። አስተዳዳሪው ስዕል ወይም visual ዓለም ይባላል። ሳይንስ አለው። ስለዚህ ይሄ ማለት ነው ስዕል ማለት ለአድማጮቻችን። ስለዚህ የዓለም ታሪክ፣ የሰው ልጅ ነገር፣ ነገረሰብ፣ humanities፣ የትኛውም ነገር በእይታዊ ጥበብ ይዳኛል፣ ይታያል፣ ይመረመራል፣ ይተረካል፣ ይታሰባል፣ ይተረጎማል። እና ስነ ስዕል ሲባል ክዋኔው ልምምዱ ብቻ አይደለም። ብዙ ጣጣ፣ ብዙ ተጎታች ያለው ነገር ነው። ፈለቀ አርምዴ በጣም ጎበዝ print maker ነበረ። በ1960 አካባቢ እነ ታደሰ መስፍን ይባላል፣ በጣም አብዮተኛ የሚባሉ፣ አሁንም ድረስ የኢትዮጵያን ዘመናዊ ስዕል እንደዚህ የሚነቀንቁ batch ኦች እዚህ ውስጥ ወሰኔ ኮስሮፍ፣ ወሰኔ ወርቄ ኮስሮፍ የስጋ ዝምድና ወንድማማችነት አላቸው ከወሰኔ ኮስሮፍ ጋር። Armenian family ውስጥ የሚመጡት እዚሁ ተወልደው ያደጉ ኢትዮጵያውያን ናቸው። እነዚህ ሰዎች አሁንም ድረስ shaker እና mover የምትላቸው ናቸው። በዘመናዊ የስነ ስዕል
ነቃናቂና
ወደፊት የሚመሩ፣ ለውጥ ናፋቂዎች፣ አዲስ የስነ ጥበብ ጣዕም ለማምጣት የማይደክማቸው፣ meaningful ለውጥ የሚያመጡ ሰዓሊያን ከዚህ ትምህርት ቤት ነው የወጡት።
የሚመሩ፣ በጣም እኔ ባይቋረጥ ደስታዬ ነው፣ ግን ሰዓታችን እያለቀ ስለሆነ የሚቀጥለው ሳምንት ካቆምንበት እንቀጥልና የተወሰኑ ትምህርት ቤቱን የሚመለከቱ ጥያቄዎች አሉኝ። ከዛ በኋላ ስለ ግል ሕይወትህም እንወያያለን። ፈቃደኝነትንም ስለሰጠኸኝ ለሚቀጥለው ሳምንት በአድማጮቼ ስም እግዚአብሔር ያክብርልኝ እላለሁ። በጣም ደስ የሚል ታሪክ ነው የተማርነው። አድማጮቻችን ስትከታተሉ የቆያችሁት የለዛ ፕሮግራም የኮሌጆች ክፍለ ጊዜ ነው። ዛሬ ስለ አለ የስነ ጥበባትና ዲዛይን ትምህርት ቤት በቂ እውቀት እንዳገኛችሁ ተስፋ አደርጋለሁ። የትምህርት ቤቱን ዳይሬክተር ሰዓሊን አገኘው አዳነ ድልነሳውን ነበር የጋበዝኩት። የሚቀጥለው ሳምንት ደግሞ በዚህ በርቱዕ አንደበቱ ብዙ የሚያወያየን ጨዋታዎች አሉ። ከዚሁ በጉጉት እንጠብቀዋለን። እኔ ራሴ ብዙ ቢነግረኝ ብዬ ማስባቸው ጉዳዮች አሉ። በዚህ ያተራረክ ስልቱ አንድ ሰዓት ተቀምጠን 7 ደቂቃ እንኳን እንዳልሰማን ያህል ስሜት እንዲሰማን አድርጓል። እግዚአብሔር ያክብርልኝ። መልእክት አድምጠን ከለዛ ጋር እንሰነባበታለን። የሸገር ውብ ዝግጅቶች እስከ ሌሊቱ 6 ሰዓት ድረስ ይቀጥላሉ። ብርሃኑ ድጋፍ የነበርኩ። ውብ ምሽት።